ሌላ ነምሰቦ እባላለሁኝ። አልሐምዱሊላህ አሁን ከፊሌ ብሩን ተቀብለዋል። ደስ ብላቸው እኔም ደስ ብሎኛል።
ያሬድ ነጉ ታሞ ሆስፒታል ገብቷል።
ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት እንግዲህ ሁለት ነገሮችን ነው። የመጀመሪያው እንግዲህ ቀደም ብላችሁ እንደሰማችሁት ሌይላ ኑር ሰቦ ሁላችንም እናውቃታለን። እንግዲህ የፍርድ ሂደቱን ጨርሳ ወደ ሀገር ልትገባ እንደሆነ ሰምተናል፣ ከራሷ አንደበት ማለት ነው። ሌላኛው ደግሞ እንግዲህ አርቲስት ወይም ድምፃዊ ያሬድ ነጉ አሁን ላይ እጅግ በጣም በጸና ታሞ ሆስፒታል እንደሚገኝ ሰምተናል ማለት ነው። ሆስፒታል የገባበት አጋጣሚም እንዲሁ በድንገት እንደሆነም ሰምተናል። እንግዲህ እንደምታውቁት የኦርቶዶክስ እምነት ተከታይ የሆናችሁ የፍልሰታ ጾም መግባቱን አስመልክቶ እንግዲህ ለበረከት ብዙዎቹ ወደ ተለያዩ ገዳማት ወይም ደግሞ መንፈሳዊ ጉዞዎችን ያደርጋሉ። ያሬድ ነጉም እንግዲህ የእምነቱ ተከታይ በመሆኑ መንፈሳዊ ጉዞ ለማድረግ ሄዶ ነበረ እና ሐዋሳ ላይ እያለ ትናንትና በድንገት ማታ ላይ እንግዲህ እንዲሁ እራት በልቶ ከጨረሰ በኋላ ልቤን አመመኝ በማለት እንግዲህ በድንገት እንደታመመና በከባዱ ወደ ሆስፒታል እንደተወሰደ፣ በአሁን ሁኔታ ላይም እንግዲህ እንደምታዩት በዚህ መልኩ ሆስፒታል ተኝቶ እንዳለ ሰምተናል። እሱም እንግዲህ ጸሎት ጸልዩልኝ ሁላችሁም በማለት መልእክት አስተላልፏል። ያሬድ እንግዲህ እንደሚታወቀው ሰሞኑን በነበረው በጎፋ አካባቢ በተከሰተ የተፈጥሮ አደጋ እጅግ በጣም ብዙዎቹን ያሳዘነ ዱብዳ የሆነ ሀዘን ነበረ። እዛም ሄዶ እንግዲህ የበኩሉን በሚችለው አቅም በገንዘቡም እንዲሁም በጉልበቱም አስከሬኖችን እንግዲህ በማውጣት የአካባቢውን ማህበረሰብ በመርዳት ላይ ይገኝ ነበረ። እጅግ በጣም ከሚባለው በላይ ብዙ ነገር የከፈለ ወይም ደግሞ በጣም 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 ትልቅ በቃ አለ አይደለ ይሄ ጥሩ ልብነትን የሚጠይቅ ነገር ነውና ጥሩ ልቡን መልካም አስተሳሰቡን ይዞ እንግዲህ ለሰው ልጆች እየረዳ በሚችለው አቅም እንደምታዩት በፎቶ ላይ ቦታው ድረስ በመሄድ እንግዲህ የበኩሉን አስተዋጽኦ ሲያደርግ ቆይቷል። በዚህም እጅግ በጣም አክብረነዋል፣ አመስግነነዋል ማለት ነው። ብዙዎቹም ያው ይህንን ጥሩና መልካም ስራ ሲሰሩ ነበረ። ለሰው ማህበረሰቡን ለማገዝ ፈቃደኛ ሆኖ በዛ ጭቃ በዛ እጅግ በጣም አሰቃቂ በሆነ ሁኔታ ሁሉንም ተቋቁሞ እንግዲህ ካገዙ ሰዎች አንዱ ነው ያሬድ ነጉ። እንግዲህ ከዛ በኋላም በህመም ላይ ይገኛል። ብቻ ግን ሁላችሁም በየሃይማኖታችሁ እንድትጸልዩለትና ፈጣሪ ጨርሶ እንዲምረው መልካም ምኞታችሁን እንድትመኙ ነው። ብዙዎቹም እንግዲህ እነ ያያ ዘልደታን ጨምሮ ብዙ ሚዲያዎች እየተነጋገሩበት ይገኛሉ። ያሬድ እንግዲህ በሰላም ወደ ቤትህ እንዲያበቃ እግዚአብሔር አምላክ ጨርሶ እንዲምርህ የሁላችንም ምኞትና ጸሎት ነው። አትመመን አይባልም። ያው ምህረቱን ነው ዋናው ነገር አይደለ? ያው ምህረቱን እንዲሰጥ ነው ከዚሁ እኛም የምንጸልይልህ፣ እግዚአብሔር አምላክ ምህረቱን ይላክልህ። ሌላኛው ደግሞ እንግዲህ ውድ የቻናሌ ቤተሰቦች screen ኑ ላይ እንደምታዩት እችን እህታችን እንግዲህ ሁላችሁም ታውቋታላችሁ ብዬ አስባለሁ። ምክንያቱም ሚዲያ ላይ እጅግ በጣም በጣም በእናቷ እና በአባቷ የማያውቃት ሰው የለም ብዬ አስባለሁ። መነጋገሪያ ነበረች። ለትንሽ ወራት እንግዲህ ዝም ተብሎ ነበረ። የት እንደገባች፣ የት እንዳለች፣ ምን አይነት ሁኔታ ላይ እንዳለች ማናችንም የምናውቀው ነገር ወይም information አልነበረንም። እንግዲህ ይች ልጅ ያው በሚያሳዝን ሁኔታ የሰው ነፍስ ጠፍቶባት እስር ቤት ትገኝ ነበረ፣ በሳውዲ አረቢያ ማለት ነው። ይህንን ያደረገችውንም ምክንያቷንም ተናግራ ነበረ። ከዛ በኋላም ቤተሰቦቿ እጅግ በጣም እያለቀሱ ብር ካልከፈልሽ የሞት ቅጣት ትቀጫለሽ ስለተባለች ይህንን ብር ደግሞ ማግኘት አንችልም፣ በጣም በብዙ ሚሊዮን ብር የሚቆጠር ብር ነው በማለት እናትየዋም አባትየዋም ወንድምየዋም በጣም እያለቀሱ ሚዲያ ላይ ወጥተው ነበረ። እንዲሁም እንግዲህ የኢትዮጵያ ሕዝብ ተባብሮ የኤርትራም የሁሉም ሰው ተባብሮ እንግዲህ እህታችን ብሯ እንዲሞላላትና ወደ ሀገሯ እንድትመለስ፣ ፍርዷ እንዲቋረጥ ወይም ደግሞ ከእስር እንድትፈታ ተደርጎ ነበረ። ብዙዎቹም እንግዲህ ብር በማዋጣት በማሰባሰብ ለብዙ ቀናት ሰብስበው ብሩን ጨርሰው ከሞላ በኋላ ልጅቷ የት እንዳለች ምንም አይነት information እየተነገረ አልነበረም። ከብዙ መጥፋት ከብዙ ወራት በኋላ እንግዲህ እንደሰማችሁት ድምጿን ልትፈታ እንደሆነና ብሩም የሰውየው እጅ እንደገባ፣ ያው የመንግስት ጉዳይ ስለሆነ መንግስት እያንዳንዱን ነገር ማስጨራረስ ስላለበት በዛ ምክንያት እንደዘገየችና ብሩን ለተባበሯት ሰዎችም እንግዲህ መልእክቷን አስተላልፋለች። እጅግ በጣም አመሰግናለሁኝ በማለት እንግዲህ መልእክቷን አስተላልፋለች። እውነት ለመናገር ለእናትየዋ ትልቅ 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 ደስታ ነው የሚሆንላት ብዬ ነው የማስበው።
እጅግ በጣም ታሳዝን ነበር። እናትየዋ በጣም ስታለቅስ ሚዲያ ላይ እዛ ቁጭ ብላ የእርዳታው ጊዜ ራሱ እንቅልፏ መጦ ከልጄ ሕይወት አይበልጥም በማለት ልትሞትብኝ ነው ልጄ በማለት እንግዲህ ሚዲያ ላይ ቁጭ ብለው ብር ሲያሰባስቡላት ነበረ። እሷን እያዩም እንግዲህ ብዙዎቹ ብር ሲያስገቡላት ነበር። ብቻ ሌይላ ኑር ሰቦ እንግዲህ ወደ ሀገሯ ልትገባ እንደሆነ ሰምተናል። ሁሉ ነገር እየተስተካከለላት እንደሆነ ሰምተናል። እንግዲህ በዚሁ አጋጣሚ ለተባበራችኋት፣ ብርም ላዋጣችሁ፣ እንዲሁም ደግሞ ብር ሲሰባሰብ ኃላፊነቱን ወስዳችሁ ስታግዟት ስትረዷት ለነበራችሁ ሰዎች ምስጋና እናቀርብላችኋለን። እንግዲህ ከብዙ ዓመታት የእስር ጊዜ በኋላ ወደ ሀገሯ ልትገባ ጫፍ ደርሳለች ማለት ነው። አንዳንዴ እኛ ለመስራት ለመለወጥ ብለን ወደ ስደት እንወጣለን እና እሷም እንደኛ ሰርተን ሰርቼ እለወጣለሁ፣ ቤተሰቤንም ራሴንም እጠቅማለሁ በማለት ነበር የወጣችው። ነገር ግን እዛ ያጋጠማት ህይወት የሚያሳዝንና እጅግ በጣም ዱብዳ የሆነ እስከ ሞት ቅጣት የሚያደርሳት ፍርድ ላይ ደርሳ ነበር። ነገር ግን የኢትዮጵያ ሕዝብ እንደምታውቁት ደግ ሕዝብ ነው ያለው። ተባብረው እንግዲህ ያንን ብር ሞልተው ወደ ሀገሯ እንድትመለስ አድርገዋል። እንግዲህ በሰላም ለሀገርሽ አብቃሽ ነው የምለው።